Voice የደላላው አዎ አናገርኳት። ደላላዋን ቢያንስ ወደ 25 ደቂቃ 30 ደቂቃ አናግረኛለች።
ቁጥሯን ለእኔ ላኪልኝ እና የሰውየውንም ቁጥር ላኪልኝ ያሰሪውን እኔ ደግሞ
እሺ።
ግልጽ እሱን ላኪልኝ እና እኔ ደውዬ አናግረዋለሁ። ልጅቷ እንዴት እንደሞተች እና በቃ እኔ
የሰውየው ስልክ የተደወለው በኤምባሲ አለ። ቁጥሩን እሰጥሃለሁ። በኤምባሲዎች በኤምባሲ ቁጥር የደወልነው ግን ቁጥሩ አለ፣ እሰጥሃለሁ በውስጥ።
Okay፣ እኔ ደውዬ ብጠይቀውስ ባናግረውስ ማለት
ችግር የለም።
ልጅቷ እንግዲህ አንተ ጋር የምትሰራ ዘመድ ነኝ ዋለው እና ልጅቷ አንተ ጋር ሰራተኛ እንደነበረች እና አባትና እናቷ ነው እኔ እንድደውል ያሉኝ። ዘመድ ነኝ፣ በጣም ቅርብ ዘመድ ነኝ። እና ምን ሆና ነው ልጅቷ የሞተችው? አንዴ ራሷን አጥፍታ ነው፣ አንዴ ከፎቅ ወርዳ ነው ይባላል። እኔ ግን አንተ አሰሪዋ እንደሆንክና ከአንተ መስማት እፈልጋለሁ
አዎ ትችላለህ።
ብለው ደውዬ።
ምንም ችግር የለም። ብታናገረው ስልኩን እዛ already ከፖሊስ ጣቢያ ስለሆነ የሰጡን ልደውልለት ትችላለህ።
በቀጥታ እደውልለታለሁ።
በዋትሳፕ እልክልሃለሁ አሁን።
ዋትሳፕ ላኪልኝ እና ደላላዋ ጋር ደግሞ የእሷን ላኪልኝ እና ወደዚህ እንድትመጣ እስኪ እሷ መጀመሪያ እሷ ላናገር።
አዎ እንደዛ ብያታለሁ። ሀቅ አለኝ ካልሽ ነይ ውጪ እና ተናገሪ። ስሜ ጠፍተዋል፣ social media ላይ እንትን የሚለው ነገር ሁሉ wrong ነው ካለች okay፣ እንደዛ ከሆነ ነይ እና ይሄ ነው ሀቁ ብለሽ ተናገሪ። ሀቅ አለኝ ካልሽ ለምን ኤምባሲ ከኛ ጋር አልመጣሽም? ለምን ለኤምባሲ ልክ እንዳወቅሽ ለምን አብረሽ አላሳወቅሽም ስትባል ለዛ መልስ የላት። ራሴ ላይ እጄ ላይ ሀቅ ስላለ ፖሊስ ይዞታል፣ ፖሊስ ስትላለች። በጣም emotional ስትሆን ጊዜ እንግዲያውስ ሀቅ አለኝ ካልሽ ነይ ነይ እና ተናገሪ ሀቅሽን፣ ሁሉም ሊሰማሽ ready ነው።
ቁጥሯ ትናንትና የተላክልኝ ቁጥር እሱ ነው።
አዎ ራሱ ነው።
ደላላዋን ሙቤ ካነሳችልህ መጀመሪያ እሷ ጋር ደውል እስቲ ካነሳችልህ።
ሚፍታህም ቢገባ ሚፍታህ ካለ ደላላው ኢትዮጵያ ያለው ደላላ ደግሞ የነዛን የነ ራህማን ጉዳይ እሱ ራሱ ጥሩ ነበር።
እኮ message ሁሉ ጽፌለት አልደወለልኝም። ለእኔ ደጋግሜ ደውዬ
በመጀመሪያ ስምህ ማን ነው ሲባል ነሲብ ነው የሆነ ሌላ ስም ነው የሰጠው። ልክ እህትየው እንዴ ሚፍታ ነው ብላ ስትል ነው ከዛ በኋላ መልሶ አንገራግሮ ስሙን የተናገረው እንጂ ስሙን ሁሉ ቀይሮ ነበር።
እሱማ በቃ ቀጥታ እኮ እስር ቤት ነው የሚገባው። የትም ቢሄድ የትም አያመልጣትም። እሱ ልጅቷ ከሞተ
የመጨረሻው 58 ነው አይደለ?
መጨረሻ 58 የማን?
የደላላው ትናንትና ተልኮልኝ ነበር መሰለኝ። እኔ ከዚህ በቀጥታ እደውልለታለሁ። ትለውን እሰማለሁ። አብሽር።
ሙቤ ያው እሷን ምን መሰለህ ማናገር ያለብን ልጁ ከኢትዮጵያ እንዴት አመጣት፣ እሷ ጋር እንዴት ቪዛ ተፈራረመች፣ እንዴት እስካሁን መሞቷን አልሰማችም። በጣም ያሳዝናል። አልሰማውም ብላት ሙቤ፣ ወይኔ የሰው ልጅ ነፍስ እንደዚህ ረከሰ። በጣም ያሳዝናል።
አዎ ይሄ ራህማን መጨረሻ 49 ነው። ሙቤ አለህ?
የለኝም። የሆነ 58 የመጨረሻ ይሰጠኛል። የማን እንደሆነ አላውቅም።
አይ በ49 ነው። አሁን እልክልሃለሁ በዋትሳፕ።
ነው።
የልጅቷ አጎት ገብተህ ነበረ። አቡ ፈርዶስ ነው እዚህ ጋር።
ፍርዶስ ነው የሚለው። No, ፍርዶስ ብቻ ነው የሚለው።
Okay፣ ፈርዶስ ነው የሚለው ካለ እስኪ ፈልጉት።
አየዋለሁ እኮ ሙቤ አልመጣም። ቢመጣ ነው አየዋለሁ። Follow አድርጌዋለሁ።
በቃ የምታውቁ share አድርጉለት።
ኦ ፍርዶስ፣ ኦ ድሬ ድሬ፣ ይሄ ልብ ምንድን ነው? ይሄ ልብ ዳመና ላይ የሆነ ጭጋግ ያዘለ ልብ ነው እኮ የምትልኪው። ላኢላሃ ኢለላህ። ማታ እኮ ደንዴስ አረግሽው የኔ ጀግና እህት፣ አላህ ይጠብቅሽ። ለቤቱ ሁላችሁም gift ስጡ። ዛሬ viral መውጣት አለበት። ወላሂ የእህታችን አስክሬን እየተቀለደበት ነው። የለም እያለች ነው ሁለተኛዋ ብሪጅስቶናችን።
አሎ በሌላኛው ቁጥሬ ዋትሳፕ ላይ በሌላ ቁጥር።
Okay፣ ግን መግቢያ ስንት ነው? ከነ መግቢያ ላትልኪልኝም?
የዱባይ ከሆነ ሙቤ 971 ነው።
እሺ edit አደርግልሃለሁ በቃ።
Okay።
ያ ረቢ አላህ፣ ያ ረቢ ደንዴስ።
ለ10 10 ሰው share አድርጉ እስቲ። ሀሊማ ጨረሽ እንዴ? ሌላ አዲስ ነገር ምን ቀረ?
971 ነው እንትኑ አልከኝ መሐመድ።
አቃቢ ሕግ ይቀራል። ያው ቃል ይሰጣላ። ነገ ገና ሆስፒታል ይኬድና ሪፖርቱ የተቀበለውን ማሰሪያ ደግሞ የተቀበለውን የ death certificate እና ሪፖርቱን ኤምባሲዎች ይቀበሉታል።
Thank you ድሬ። እኔ የምለው የሬሳ ምርመራው ስንት ቀን ይፈጃል ተባለ? ገና ምርመራው አልተነገረም አይደል? ገና አልታወቀም።
ምርመራውንማ ያደረጉት የመሞቷ ምክንያት ራሷን አጠፋች ብለው ነው ሪፖርቱ ላይ ያደረጉት የዴንትኑ ላይ ማለት ነው። ግን already አሁን ቤተሰብ እንዲመረመርልን ይፈልጋል ብለን ገልጸን አይደለ? ስለዚህ ወደ አቃቢ ሕግ ያስተላልፈዋል። ቃል ይሰጣል። ያው እንደ አዲስ እንትን ይላል እንጂ እነሱ ያደረጉት ያው እዛ የምትቀበርበት መንገድ ነበረ ሲያስተካክል የነበረው ስፖንሰሯ።
በቃ እሷ አያችሁ ደላላው እዚህ ቁጭ ብላ በደንብ ነው የምትሰማ፣ እየተከታተለችን ነው፣ አታነሳም። ስለዚህ እጇ አለበት ማለት ነው ነገሩ ላይ። እኔ እሷን የሆነ ነገር እንዳለችበት ከአሰሪዎቿ ጋር ተነጋግራ እዛ እንድትቀበርና ልጅቷ ለእሷም የሆነ ነገር ገንዘብ ተቀብላችኋለች ብዬ ነው የማስበው። እንደዚህ ሚዲያ ላይ መታ ራሷ ካልተናገረች ደላላዋ እዛ እንድትቀበር በሆስፒታል ወረቀት አውጥተው እንዴት የሁሉ ነገር ይሆን ይችላል? ግን እናንተ ስታስቡት። ስለዚህ ልጅቷ እቺ ደላላዋ እዚህ መታ ያለውን ነገር ካልተናገረች እቺ ልጅ ራሱ ወደ ሕግ መቅረብ አለባት። በነገራችን ላይ እንዳታመልጣችሁ። ሀሊማ እያነሳች አይደለም። እንግዲህ ትናንትና ፎቶ ሁሉ ተለጥፏል። ያን ሁሉ
አሁን already ስላናገረችኝ ለዛ ይሆናል ማታነሳው።
ኢትዮጵያ ያለው ነገር ደግሞ
WhatsApp check አድርግ ሙቤ፣ ልኬልሃለሁ።
እሺ፣ አታነሳም።
አታነሳለህ ሙቤ፣ ቁጥርን ታውቀዋለች። ስለተነገራት አታነሳለህ።
አታነሳም። ስለዚህ ሀሊማ ውይይቱን እኔ ያኛውን እንስማው። ምን ትያለሽ?
ስማው ስማው።
Okay እንግዲህ ሀሊማ ያው ደውላ አልናግራት ነበር፣ በእሷ አንስታለት ነበር እና እስኪ ከእሷ ጋር ምን እንደተባበሉ ሁላችን እዚህ እንስማ።
ኤምባሲ የሄዱት ውስጥ ስምሽን ከፖሊስ ጣቢያ ተሰጥቶኝ ነው። ከሆልጎይን police station ሄደሽ ቃልሽ ይሰጥሻል። እንደው ማን ልበል ግን ስምሽን?
ያው ያልሽው ስሜ ነው፣ አለውያ ነው።
አለዊያ፣ አለዊያ። አሁን እንደ ሰውኛ እስኪ እናውራ። ይቅር፣ አሁን አላህ የጀነት ያድርጋት፣ ሞታለች። July 31st ሞተች። የሞተችው በ31 ነው።
Okay፣ እኔም በ29 ነው አናገረች።
አንቺን በስልክ በ29 አናገረችሽ። እሷ የሞተችው በ31 ነው አይደለም? በ30
ይኸውልሽ፣ እኔ ቀኑን ምንም አልያዝኩም። የሞተች ከሞተች በሳምንቷ ነው የተነገረኝ። አወቅኩት።
ቃል የሞተችው እኮ በ31 ነው።
እኮ እኔ የተነገረኝ በሳምንቷ ነው። መረጃ ሁሉ አለኝ። ፖሊሶቹ ጋር ሄደሽ መጠየቅ ትችያለሽ።
No፣ እዛ ነበርኩኝ እኮ፣ ሬሳውን ያነሳው አካልን አነጋግሬያለሁኝ። መጥታ ቃሏን ሰጥታለችም ተብያለሁ።
አዎ፣ የሰጠሁት መቼ እንደሆነ ቀኑን እነግርሻለሁ።
ቃሉን የሰጠሽው አንቺ እንደሰማሽ ለቤተሰብ ነው የደወልሽው።
እኔ አልደወልኩም በፍጹም።
ስልኳ ማን ጋር ነው ያለው? ስልኳ የሆነ
ስልኳ እነሱ እኔ የተባልኩት ስልኳ እሷ ጋር እንዳለ ነው። እኔ ጋር ምንም ስልኳም ወለምኗንም ነገር አላየሁም። ወረበልን ነው ብልሽ።
አሁን ከአሁንም
Okay፣ እስኪ ቆይ ይቀጥላል መሰለኝ።
አላህ ነው የሚያውቀው።
ሀቂቃውን አላህ ነው የሚያውቀው።
አላህ ነው የሚያውቀው። እኔ አሁን በወቅቱ ስላልነበርኩኝ እንደ ሰውኛ ነው የሚጠይቅሽ። ምክንያቱም እንደ ሰውኛ
ብዙ ነገሮቹ እያወሩ ነው። እኔ ደግሞ በስልኳ ካህቼ ኢትዮጵያ እንደደወልኩ ነው የተናገሩት። Okay፣ ችግር የለም። እኔ ሰው ነኝ። እኔ ራሱ ያለሁት እዚህ ሀገር ማንም የለኝም። እኔ ራሱ ስደተኛ ነኝ።
አንቺ አዎ ስደተኛ ነሽ፣ ግን ሬሳዋን አንቺ ቃል ከሰጠሽ በኋላ አሰሪዋ አውጥቶ እዚህ ለማስቀበር በሚያደርገው ትብብር ላይ የአንቺ እጅ የለበትም?
ላ፣ በፍጹም። እኔ እዚህ ሀገር አትቀበርም ነው አልኩት።
ይኸውልሽ እኛ ሄደን ዛሬ የሚደረገው ርብርብ የሆነው ሬሷን ሰውየው እዚህ ለማስቀበር ነው እንትን እያደረገ ያለው።
እና እሱ
አይችልም። በእርግጥ የማይሆን ነገር
አላሉም።
ማን?
እዚህ የቢሮ ደውለው፣ እሱንም እኛ ጋር አልደወለችም። ዋናው ጋር ነው የተደወለው። ሬሳዋን ኑና ውሰዱ አሉ። ኑና ውሰዱ። የማን ሬሳ? እኔ ራሱ ማናት ሀለዊያ ጋር ሬሳ ደረሰው። የምን ሬሳ? ውስጥ የማን ሬሳ? ማን እንደሆነች ራሱ አላወኩም። ማንን ነው ይህ ሰውዬ? እዚህ የለም፣ ቱርኪ ሀገር ናለው። እኛ ውስጥ ሆነ ስራችን ማለት ነው። ከዛ ማን ነው ብዬ አይ እንደዚህ እንደዚህ ነው ሲሉ እኔ ማናት በቃ አላወኩም። ወላሂ ድንግጥ ነው ያልኩት። ማናት? ማንነቷን ሳትነግሩኝ እንዴት የማንንም ሬሳ ማንን ነው እኔ የሚቀበለው ብዬ አልኩት ለሰውየው። ሰውየው record ነው የሚያወራው።
ከሞተች በኋላ ግን አንድ ሳምንት አቆይቶ ሪፖርቱ አንቺ ጋር ሲደርስ መጠየቅ አልነበረብሽም አንቺ? ለምን?
ሪፖርት አይደለም፣ ሪፖርት አልደረሰም። በስ ማን እንደሞተ ራሱ አልተነገረኝም።
እሺ።
ከዛ በኋላ ማናት የሞተችው ብዬ ስጠይቅ ሲያጠናቅቅ እኔ ደግሞ ጠበቁና ሁለተኛዋ አለች እዚህ፣ ሁለተኛው ሙዲራ አለች እዚህ። ከዛ በኋላ እኔ እንትናኩና እንደገና ከሰዓት ሰውየው ተረጋግቶ ጠይቆ ለእኔ ተመለሰልኝ። ሳሌት ነው ሲባል ወላሂ ቢሮ
አስማይ ወላሂ ወላሂ አትበይ። ይሄ ወላሂ ማለቱ ለምን መሰለሽ እቺ ልጅ ማዳን እየተቻለ
ይልሽ አንቺ አሁንም ቢሆን እኔ ከአንቺ ጋር ባወራ ምንም ቢታምኝም አይደለም።
አይደለም። እኔ አሁን ዛሬ ስሄድ ምንድን ነው ያዘንኩ መሰለሽ?
አንቺ ልታምኝኝም አይደለም፣ ከማንም ጋርም እኔ ማውራትም አልፈልግም። ምክንያቱም ብዙ ነገሮችን ብለውኛል።
ጠራው ነገር ስለሆነ
ፖሊስ የሚያጣራው ነገር ከሆነ በቃ ፖሊስ ሲያጣራ አናግሩኝ። እሺ።
እኛ እኮ ለምን መሰለሽ እኔ አሁን በትክክለኛ መንገድ
ይቅርታ አድርጊልኝና ማለት ነው። ፖሊስ ሲያጣራውና ሁሉንም ነገር አላህ ነው የሚያውቀው። እኔ የማይቻልኩትን እችለዋለሁ። እናንተም ፖሊሱ እስከሚያጣራ ድረስ ጠብቁ። በቃ።
ለምን አልተከራከርሽላትም? ለምን ኤምባሲ አልመጣሽም? አንቺስ?
ይኸውልሽ ኤምባሲ ፖሊስ ምናምን ኤምባሲ አንቺ ሄደሽ ተከራከርሽ?
ኤምባሲ ሄድኩኝና ቢያንስ እነሱ ሲደረግ የነበረው የሚቀርብላት ሰው ታጥተዋል። በብዛት የሚመጡት ሰዎች ህገወጥ ስለሆኑ
አሉሽ እንጂ ሰጡሽ።
ምኑን information ኑ?
ሰጡሽ። እኔ ራሱ ኡሙልከይን መጀመሪያ እንደዛ ሲባል ኡሙልከይን ሄድኩኝ። ልጅቷ ደግሞ ያላችሁት ራሰል ከይማ ነው።
ራሰል ከይማ ተሄደና ዛሬ ወደ ሙልኩን ተባለ። አዎ ልክ ነሽ።
አይደለም፣ ራሰል ከይማ ነው ያላችሁት እናንተ። እኔ የመጀመሪያ ቀን ኡሙልከይን ሲባል የሴትዮዋ መለኳ ራሰል ከይማ ነው የሚለው እንጂ ኡሙልከይን ላይ ነው እና በፎቅ ነው ብዙ ነገር ነው የተባልኩት። ስለዚህ ማለት ነው አላህ ነገሩ ራሱ እሺ፣ ሁሉንም ነገር እውነቱን ሲታውቂ ከኔ ጋር ብታወሪ ያምርብሻል። Okay።
እኔ እኮ አሁን እኮ በትክክለኛ አሁን እኮ assign አድርጌ እኮ አንቺ ገደልሻት ወይ ደግሞ ለመገደሏ ምክንያት አንቺ ነሽ።
ይሄ ምክንያት የሆኑት ለመገደል ምክንያት የሆነችው ሀለዊያ ናት ተብያለሁ አይደል? ችግር የለም።
ቀድሯ ሊሆን ይችላል፣ ግን አድኝኝ እያለች ለምን አላዳንሻትም?
አድኝኝ የሚል እኔ ጋር አልደረሰም። ይቅርታ አድርጊልኝና ማለት ነው። እኔ እኮ ያወራሁት እኮ አለ፣ ሁሉም ነገር አለ እኮ እኔ ጋር አለ።
የምታመጡትን አምጡ፣ የምታመጡትን አምጡ።
ላላላላ ይቅርታ አድርጊልኝና ማለት ነው። እኔ ብያለሁ ያልኩት መቼ ይሆን ልነግርሽ እችላለሁ። ኢትዮጵያ ነው እኮ እሷ ራሷ ይኸው እርምጃ ነው መወስድብሽ ስትለኝ ነው ያልሽው የምታደርጊውን።
ነው ክርክሩ እኮ ቀርቶች ልጅ የሚሻለው የነበረው እንደ ሰውኛ ማዳን ነበር የሚሻለው።
ክርክሩን ተይ፣ አይደለም ክርክሩን እሱን ተይው። እሱንም እኔ መሞቷን ባቅ ኖሮም ነው የምልሽ። እኔ ከእናቴ አይጀምረኝ ከዚህ ከእናቴ ተለይቼ ነው ያለሁት። እና ለዛውም የመጀመሪያ ልጃቸው እዚህ ብቻ ማንም የለኝም ለእኔ ግን ይኸው እዚች በሰው ሀገር ነው ያለሁት። ግን ሆኜም አገር እኔ ፈልጌ ካረኩት ማለት ነው።
ዋኛ አሁን ይኸውልሽ ይሄን ለማለት social media ከሚወራ
Social media ያወጡትን እኔ ሁሉም ነገር አለኝ። እኔ የተባልኩትንም እኔም ይዤዋለሁ። ችግር የለውም።
ራስሽ ለምን defend አላደረግሽም? Social media ላይ ሲወጣ የምትያቸው ነገሮች ትክክለኛ ነገር ከሆኑ እኔ ለግድያዋ ምክንያት አይደለሁም።
ለጊዜው ለማውራቱ ምክንያቱ አሁን ማንም አያምነኝም። እውነቱን ልንገርሽና ማለት ነው።
አዎ፣ ግን የሚሻለው አንቺ ሀቅ ካለሽ እጅሽ ላይ
ሀቅ እጄ ላይ ነው ያለው። ሀቁን የፈለገ
ሀቅ ያወጣሻል። ሀቅ እኮ እጅሽ ላይ ካለ ሀቅ እንዲያወጣሽ እኮ መተሽ defend ማድረግ አለብሽ።
ገና ልጅቷ እኔ ከምንም በላይ የልጅቷ ሬሳ በልጅቷ የልጅቷ ሬሳ በሰላም እንዲገባ ነው። ከዛ በኋላ ያለው ሁሉንም
የልጅቷ ሬሳ እኛ already more further ምርመራ እንዲደረግ ራሷን አጥፍታለች ብለው ነው አይደለ ሪፖርት ቃል የሰጡት። አንቺም የሰጠሽውን ቃል አናውቅም። እንግዲህ አንቺ ምናልባት አዎ ስፖንሰር
ስለዚህ ስለማታውቂ ማለት ነው ነገሩ ሲያልቅ ታወሪኛለሽ። አሁን ማውራት ምንም ትርጉም የለውም። እሺ።
እሺ።
እንግዲህ ያው ደላላዋ ያው ይሄ ነበረ እህታችን ሀሊማ ደውላላት፣ እኔ እንኳን አላነሳም ብላኛለች። ለምን ያው ጥያቄዎች እንደምጠይቃ ስለምታውቅ አታነሳም። እስኪ አሁን ደውል። እዚሁንም በነገራችን ላይ እዚህ ቁጭ ብላ እየሰማችን ነው። እንዳለሽም አውቃለሁ፣ እንዳለሽም አውቃለሁ። ያው ጉዳዩ ላይም በፖሊስም ቢሆን በፈለገም ቢሆን ትጠየቂያለሽ። ነገሩ ላይ ከሌለሽበት እውነት አንቺ እንደምትይው ከሆነ ጉዳዩ ላይ እጅሽ ከሌለበት ለምን መጥተሽ አትናገሪም? ያለውን ነገር ለህዝቡ ለማህበረሰቡ ለምን አታስረጅም? ምንድን ነው ያስፈራሽ? የምትደብቂው ለምንድን ነው? እንግዲህ ለምንድን ነው ልጅቷ አስደውላ፣ እኛም ማወቅ የምንፈልገው ልጅቷ ደውላ ይኸው እየጠራ ነው፣ አታነሳም። እዚህ አለች።
እኔ አልኳት ነይ ግቢና ተናገሪ።
በእርግጠኝነት እንዳለሽ አውቃለሁ አለሽ። በሌላ account ገብተሽ እያዳመሽን ነው። ለምን አሁን ሀሊማ አስደውልሽ አንስተሽ ነበር፣ አንስተሽ አዋርተሻታል ወይ? ስልክ አንሺና እዚህ መግባት ካልፈለግሽ account ሽን ሪፖርት ያድርጉታል ወይ account ኤ ላይ እንትን ይሉታል ብለሽ ከሆነ በስልክ አናግሪን። ያ ካልሆነ ደግሞ እኛ ደግሞ የምናደርገውን ነገር እናደርጋለን። ለምን ልጅቷ እንግዲህ አክስቷም አጎቷም ከኢትዮጵያ መጥቶ በልጅቷ ስልክ ደውለሽ አንቺ ራስሽ ልጅቷ ሞታለች ብለሽ የነገርሻቸው ለአባትና ለእናት አንቺ ነሽ። አንቺ እስከሆንሽ ድረስ የልጅቷን ስልክ ከየት አመጣሽ? አይ እኔ የደወልኩት በልጅቷ ስልክ አይደለም በራሴ ነው ስልክ የደወልኩት ምትይ ከሆነ ነይ ግቢና በራስሽ ስልክ እንደሆነ አስረጂ። ግን እዚህ ጋር ደግሞ መጥቶ አክስትም አጎትም መጥተው በልጅቷ ስልክ በራሷ ጀዋል በራሷ ቁጥር ልጅቷ ሌላ ጊዜ እናትና አባቷን በምትደውልበት ቁጥር ተደውሎ ነው ልጅቷ እንደሞተች የተነገራችሁ። ይሄ ነገር እንዴት ሊሆን ቻለ? ማወቅ እንፈልጋለን። ስለዚህ ነይና እዚህ ጋር ያለውን ነገር አስረጅን። አንሽ አትፈልጊም። አይ ፖሊስ ሲጣራ ምናምን። እሺ አሰሪውስ? አሁን አሰሪው ምንድን ነው ያደረገው? ልጅቷ ራሷን እንዳጠፋች የሞት ወረቀት ከሆስፒታል አስጨርሶ ምን ብሎ እዛው ሀገሩ ላይ ሊያስቀብሯት ነበር። ይሄን ነገር አንቺ በደንብ ታውቂያለሽ። መቼም አንቺ ነሽ ደላላ ወስደሽ እነሱ ቤት ያስገባሻት፣ ሌላ ሰው አይደለም። እዛ ቤት ገብተሽ ወስደሻት አንቺ ነሽ። ልጅቷ ስትሞት መቼም ከ9 ከ10 ቀን በኋላ አንቺ ጋር አይደውልሽም። ከመቶ ስትሞት ደውሎ ነግረውሻል። ደውሎ ሲነግሩሽ እቺ ልጅ ሞታለች ምን ይሻላል ሲሉሽ ነይ አንቺም ምናምን ብሎ ወይ እዛ ሄደሽ ከእነሱ ጋር ሄደሽ ወረቀቱ ምናምን ነገር የሆነ ነገር ከእነሱ ጋር አስተርጉመሽ ከዛ በኋላ እዛ እንድትቀበር እጅሽ አለበት። እጅሽ ከሌለበት ደግሞ ነይና ግቢና ያለውን ነገር ተናገሪ። የሰውየውን ቁጥር ላኪልኝ ሀሊማ፣ የሰውየውን ቁጥር የአሰሪውን የግብፁን ላኪልኝ፣ የግብፁን ላኪልኝ። እኔ እሱ ጋር ደውዬ ያለውን ነገር ከእሱ ደግሞ እሰማለሁ ምን እንደሚለኝ ማለት ነው። እደውልለታለሁ።
እሺ።
ደውዬ አናግረዋለሁ። ዘመዷ ነኝ፣ አንተ ቤት ሰራተኛ ነበረች እና እንደሞተች ነው። አባቷ በጣም አዝነዋል። ምክንያቱ የሞተችበት ምክንያት ማወቅ እፈልጋለሁ ብዬ ጠይቀዋለሁ። አሰሪው ግብጽ ነው፣ ግብጽ ነው፣ ግብጽ ነው። ያው ልጅቷ እንደተናገረችው ሳትሞት በፊት ባልም ሚስትም መጠጥ ይጠጡ ነበር። እየጠጡ ሰክሮ ይደባደቡ ነበር። ሰክሮ ሲደባደቡ የእነሱን ደም ሁሉ የምጠርግ እሷ ነበረች። ወይንም ሰውየው ሰክሮ ልጅቷን ደፍሯትም ሊሆን ይችላል። ከዛ በኋላ ደግሞ እንደዛ ሳያደርግ ሴትዮዋም ይዛው ተደባድበው ሴትዮዋም የሆነ ነገር ሲያደርግ አይታው እሷንም መታት ሊሆን ይችላል። የሆነ ነገርማ አለው፣ የሆነ ምስጢርማ አለው። ልጅቷን እንዴት ራሷን ያጠፋችሁ ተብሎ ወረቀት የሞት ወረቀት አስጨርሶላት እዛው ልትቀበር ሁሉ ነገር እኮ አልቋል። እዛው ልትቀበር። ስለዚህ ሰውየው የሚጠጣ ከሆነ ይጠጣ ነበር ብላ ተናግራለች፣ ልጅቷ ተናግራለች። ሁለቱም እንደሚጠጡ ጠጥቶ ወይ ልጅቷን የሆነ ነገር ሊደፍራት ሲል በዛ ወቅት ላይ ሚስት ወይ መታ ያን ነገር ስታይ የሚጣሉ ከሆነ እሷን መታት ወይ እሷም ሴትዮዋ ገላትም ሊሆን ይችላል። በዛ ሰዓት ራሷን አጠፋች ብለው ከዛ በኋላ እነሱ እዛው እንድትቀበርና ነገሩን ሊደፍኑ ትፈልገዋል። ለምን ስካር ላይም ናቸው። የሰው ሲሰክር ምን እንደሆነ አያውቅም። እንደሚሰክሩ እንደሚጠጡ ደግሞ ልጅቷ ለአክስቷም ለአጎቷም ለቤተሰቦቿም ተናግራለች። ደላላዋም ጋር ደውላ ሌላ ስራ እንድታስገባት ተናግራለች። በተደጋጋሚ አልነገረችም እያለችን ነው። እና የሆነ ሚስጥር ድማ አለው፣ የተደበቀ ነገር አለው። ለምንድን ነው ሀቅ ይዛ እኮ ቢሆን ኖሮ እዚህ ጋር ትመጣ ነበር ያች ልጅ። ለምን ለፖሊስ የሰጠችው ቃል ይኖራል። ከሰዎቹ ጋር ሄዳ ለፖሊስ የተናገረችው ቃል ይሆናል። ሰዎቹ ጋር እኔ እንደሚመስለኝ ሰዎቹ ጋር ትሄድና ደውለውላት የልጅቷ ስልክ አለ እንግዲህ ያው ወዲያው እንደሞተች ማለት ነው። በእሷ ስልክ ደውለው ለቤተሰቧ ልጃችሁ ሞታለች አርፋለች ትላለች። ከዛ እነሱ ምንድን ነው ያደረጉት? በቃ አይ ምን ሆና ነው? አይ በቃ እንደዚሁ እንደዚሁ አደጋ ደርሶ ራሷን አጥፍታለች ሞታለች። ከዛ በኋላ ልጅቷ ደግሞ ራሷን አጥፍታለች ተብሎ ሆስፒታል ይወስዷታል። ሆስፒታል ከወሰዳት በኋላ ሆስፒታል ምርምር አይደረግም፣ ራሷን እንደጠፋች okay። ከዛ በኋላ ነገሩ ይሸፋፈናል። እዛው እንድትቀበር ወረቀት እየጨረሱላት።
ሙቤ፣ ሌላው ሳምንት ያቆዩበት ምክንያት፣ ሬሳውን ሪፖርት ሳያደርጉ ያቆዩበት ምክንያት የሚጠይቅ ሰው የለም፣ ሰው የላትም የሚል ወረቀት ሳምንት ያቆዩትና ከዛ ማንም ሰው ካልመጣ ምንም አይነት ሪፖርት ከሌለ ሊፈቅድላቸው ይችላል እንድትቀበር። ያቆዩበት ምክንያት ያ ነው። ለኤምባሲ ሪፖርት ያላደረጉበት፣ ለኤምባሲ ራሱ ይሄንን ጠይቁ ብያቸዋል። የሞተችው ከሞተች ከ9 ቀን በኋላ ለምን ለኤምባሲ አሳወቁ? ወዲያው ለምን አላሳወቁም? እነዚህ ሰዎች ማሳወቅ ካለባቸው ሞታለች ወዲያውኑ ኤምባሲው ጋር ማሳወቅ ነበረባቸው። ስለዚህ ያንንም ያው ያ ምላሽ ይኖራቸዋል ማለት ነው። እንጠይቃለን ብለውኛል ኤምባሲዎች። ለምን ሪፖርት ልኬልሃለሁ የሰውየውን የአሰሪዋን ስልክ
እስኪ ቆይ።
መጨረሻ ላይ በሌላ ቁጥር ዋትሳፕ።
እሺ፣ እደውልለታለሁ። Okay፣ እደውልለታለሁ። ቆይ እስኪ እሱ ደግሞ ምን እንደሚል እንስማ። በቀጥታ ነው የምደውልለት። የፈለገኝ ቁጥር ችግር የለውም። ለምን ይሄ እዚህ ጋር የብር ጉዳይ ሳይሆን የህይወት ጉዳይ ነው እና አናግረዋለሁ። የሚለውን ደግሞ እንሰማለን። እናንተ mute አድርጉ። ያው እኔ ግብፅኛ በደንብ ስለምችል የሆነ ነገር አርግቼ አዋራዋለሁ፣ ግን ያንሳ ብቻ። እሱ እንኳን እያነሳ አይደለም። ለምን መሰላችሁ? ደውላ ነግረዋለች፣ ይደውሉልሃል ብላ ደላላዋ ደውላ ነግረዋለች፣ ተጠንቀቅ ይደውሉልሃል ብላ። አያችሁ።
የኤምባሲዎችን ግን አነሳ። Already ከ Ethiopian embassy ስለሚል call ኡ ሲወጣ Ethiopian embassy ነው የሚለው ግዴታ አነሳ።
አይ ሀሊማ ደውላ ነግረዋለች። ደላላዋ እዚህ live ስለምትከታተለን ይደውሉላህና አሁን ሚዲያ ላይ እንደዚህ እንደዚህ ብላ ነግረዋለች።
ሊሆንም ይችላል። እሱ ነው ያለችው እኮ እየሰማች ነው። ነይ ግቢ፣ ሀቅ አለኝ ብለሻል። እኔ ሀቅሽን አልተጫንኩሽም። ነይና ተናገሪ። የሆነውን የምታውቂው ነገር ካለ ሀቅ ካለሽ ተናገሪ ለህዝቡ።
ሰውየው የሆነ ነገር ሰውየው ከፍሏታል ወይ የሆነ ብር ሰጥቷታል። እንዲህ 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 አድርጊ ብሎ ለምን መጀመሪያው
ዞሮ ዞሮ ግን ወንጀል አይሸፈንም።
እነዚህ ሰዎች መጠጥ ይጠጣሉ እንደሚሰክሩ ለምን መሰላችሁ? እኔ voice አለኝ ራሷ የተናገረችበት በጣም ብዙ voice አለኝ እኮ ማአት voice ከዚህ በፊት ከእነሱ ጋር የተነጋገርሽው አለኝ እኮ ከፈለግሽ አሰማሻለሁ። የአንቺ voice በጣም ነፍ voice ነው ያለኝ። በነገራችን ላይ ዛሬ እኔ ስራ ቦታ ቢሮ ቁጭ ብዬ ስሰማው ነበር voice ሽን።
ሙኑ ሰይባ አለች ከታች አስገብኛለች።
አስገቢያት ሙነሲባ ያው ቆይ እኔ ስባት አለቻታለሁ። Okay
ስቢያታለሁ ሙቤ።
Okay በጣም ብዙ voice አለ voice ዋ ጠቅላላ። ቆይ
ሙቤ ግን የኢትዮጵያውያኖች ግን ነፍስ እንደዚህ መርከሱ ግን አያሳዝንም ሙቤ?
ቆይታለሁ። ቆይ ቆይ
ለእኔ location መላክ ተቃታል ያወላ
የአንቺ ስልክ እኮ እሷ አይደለችም። አሁን ለእኔ የሰጠችኝ ከኢትዮጵያ ነው።
ደላላዋ ናት።
ሰጠችኝ ነው የሚሉት።
አንቺ ይሄን እናቱ ስሚ፣ ይሄን ዋስትና ማድረግ ትችያለሽ። ምክንያቱም አንቺ ብትጠይቂ ቢሮ ትችያለሽ፣ መብት አለሽ። ይሄ እኛ ግን መብት የለንም እንደዚህ ለማድረግ። አንቺ ግን እዛ በር ላይ ሆነሽ ልጅቷ አደጋ ላይ ነሽ ብለሽ ቢሮ ፖሊሶቹ ጋር ብትደውይ ፖሊሶቹ ወዲያውኑ ነው መጥቶ እንትን ልጅቷን ከአደጋ የሚያወጣው።
እና ያ ስለሆነ አንቺ የሚቻልሽን ሁሉን አድርጊ፣ እኛም የምንችለውን እና
ይሄ እንግዲህ ሳትሞት ነው። ይሄ ሳትሞት ነው እንግዲህ እነሱ ደውሎ ልጅቷን አድንያት እያሏት ያለው አያቸው። እኔ አላውቅም እያለች ነው። ይሄ
ለእኔ ያለችውን ደግሞ ሰማኸው። ለእኔ ያለችውን ደግሞ
ይሄ voice ገና ልጅቷ ሳትሞት አድንያት እያሉ እየደወሉላት ነው።
ያልኩት እሺ ሰውየውን አልኩት። ሰውየው በስሟ ካረገች እኔ አልችልም አለኝ።
እሱ ሌላ ነገር እኮ አይደለም፣ እንትን ማለቱን በቃ ይሄ ሴትዮዋ እሷን የምታሰቃያትን ነገር ቢያስቆምላትና ቤቱ እንኳን ሄዶ ማለት ነው።
ሳትሞት
አንድ እሱ ነው።
ብታነሳ ነበራ ስልክ
ቤቱን አሁን location ምናምን አለ። ለምን ሄዶ ይሄን ነገር
አልችልም እንግዲህ እዚህ ሀገር ሰውዬ ራሱ አልችልም አለ።
Okay በቃ ካይር ነው ኢንሻአላህ። እስኪ እኔ አሁን ሌላ አማራጮችን እንትን እላለሁ፣ እደውልልሻለሁ።
ኢንሻአላህ እኔ እኮ ሁሌ ወላሂ የደወልኩበትን ከፈለግሽ እልክልሻለሁ። ከመቼ ጀምሬ የደወልኩ መሆኑን ወላሂ።
አሁን በቃ ይሄን ሰሞን እኮ ትኖር አትኖር ራሱ እኮ አይታወቅም።
እሱን ነው እኔ ራሱ ይሄንን ነው የምፈልገው። ልጅቷ ደህና ናት ወይ አይደለችም?
እና ቢሮ ይሄን ዋስትና መውሰድ አይችልም። ካልወሰደ ለምን ያመጣል? ዋስትና መውሰድ አለበት።
ዋስትና የሚባለው እኛ
ለኢቃማ ብታሰራ የራሱ አንቺ ዋስትና መውሰድ አለብሽ። ልጅቷ አደጋ ላይ ካለች ሄደሽ ፖሊስ ሄደሽ እንትን ማለት አለ ማድረግ ትችያለሽ፣ ማመልከት ትችያለሽ።
እርምጃ የምትይው ማለት ነው። በፈለግሽበት ውሰጂ፣ እሺ፣ በፈለግሽበት አድርጊ እርምጃ። እኔን የማስፈራራቱን በፈለግሽ ነገር አስፈራሪ። እርምጃ የምትይውን ደግሞ ከአንድ አይደለም 10 ጊዜ አድርጊ፣ እሺ፣ እርምጃ እሺ።
ይሄን እንግዲህ ሳትሞት በፊት ነው። ልጅቷን አንቺ ስራ አስገብተሻታል። አንቺ ፖሊስ እዛ ሂደሽ ልጅቷን ማስወጣት ትችያለሽ። ልጅቷን አድኛት፣ ልጅቷ እየደወለች እኛ ጋር አደጋ ላይ ነኝ ብላለች። እኛ ያለነው ሌላ ሀገር ነው፣ ኢትዮጵያ ነው ያለሁት እያለች ከኢትዮጵያ ራሷ እየደወለችላት ነው በተደጋጋሚ ጊዜ። ይኸው voice ሁሉ ማስረጃ አለ።
ለእኔ location መላክ ተቃታል ያወላ
የአንቺ ስልክ እኮ እሷ አይደለችም። አሁን ለእኔ የሰጠችኝ ከኢትዮጵያ ነው የተሰጠኝ።
ሰጠችኝ ነው የሚሉት።
አንቺ ይሄን እናቱ ስሚ፣ ይሄን ዋስትና ማድረግ ትችያለሽ። ምክንያቱም አንቺ ብትጠይቂ ቢሮ ነኝ ትችያለሽ፣ መብት አለሽ። ይሄ እኛ ግን መብት የለንም እንደዚህ ለማድረግ። አንቺ ግን እዛ በር ላይ ሆነሽ ልጅቷ አደጋ ላይ ነሽ ብለሽ ቢሮ ፖሊሶቹ ጋር ብትደውይ ፖሊሶቹ ወዲያውኑ ነው መጥቶ እንትን ልጅቷን ከአደጋ የሚያወጣው።
እና ያ ስለሆነ አንቺ የሚቻልሽን ሁሉን አድርጊ፣ እኛም የምንችለውን እና እናግዝሻለን።
ይኸው
እርምጃ የምትይው ማለት ነው። በፈለግሽበት ውሰጂ፣ እሺ።
ቆይ
ምንም የለም። ቪዲዮ የሚባል ምንም የለም። ምንም ወላሂ ስኳር ወላሂ።
ይኸው ይህች እንግዲህ የሟች ናት መሰለኝ፣ የሟች ናት። አዎ
ምንም የለም። ምግብ የሚባል ነገር ምንም የለም። ምንም ወላሂ ስኳር ወላሂ የለም። ሻይ ነው ምንም የለም። እዚህ ነው እንደውም አልተናገሩም።
ሰላም አለይኩም።
ይኸው እች እንግዲህ አላህ ይርሐመት ሟች ናት። ምንም የሚበላ ነገር የለም፣ የሚጠጣ ነገር የለም፣ ሻይ ብቻ ነው እያለች እየተናገረች ነው። በህይወት እያለች አድኑኝ እያለች ነው።
ሙባረክ።
ናም ናም፣ መዲና ሰላም አለይኩም።
ሙቤ።
ናም መዲና።
ወአለይኩም ሰላም ረሕመቱላህ በረካቱ። ዛሬ የተፈጠረ ነገር ሁሉም ነግሯል። ዛሬ ፖሊስ ምን እንዳለ፣ የሚበላ የሚጠጣ ነገር ሁሉም ሞልቷል፣ ሀሊብ ሁሉ አለ ብሎ ያወራው እነሱ አውርተዋል። እኔ ከቅድሞ ጀምሬ ስልኬን አላየሁትም ነበረ።
እሺ፣ አይ ብሏል።
አዎ፣ የሚጠጣ ነገር ምናምን የለንም ስንል ማለት ነው። ሁሉም ነገር አለ፣ የሚጠጣ የምትበላ ወተት ሁሉ አለ ብሎ ነው ያወራው ማለት ነው።
ማን ሰውየው? ለፖሊስ?
ፖሊስ ራሱ ነው እንደዚህ ያወራ። እኔ አነሳሁት ያለ ፖሊስ ማለት ነው።
Okay። እዚህ ጋር ግን ልጅቷ ሰምታችኋል። የሚበላ የሚጠጣ የለም። ይህ እንግዲህ እቺ እሷ ናት፣ የእሷ ድምፅ ነው አይደለ? መዲና፣ ይሄ የሰሊያ ድምፅ ነው አይደለ? ይሄ መጨረሻ
አዎ፣ የእሷ ድምፅ ነው። ይሄ የእሷ ድምፅ ነው።
ስሙት።
ለምን ሰውየውና ደላላ ተነጋግሮ ሁሉም ነገር እንትን አርግተዋል ማለት ነው።
ቆይ ቆይ ቆይ።
ለእኔ ጥሩ ናቸው አለች። እሺ ለምን
ኢቃማ ሰርታለች ማለት ነው።
ቪዛ ለእኔ ጥሩ ናቸው አለች። እሺ ለምን ላድርግሽ?
ለእኔ ጥሩ ናቸው አለች።
ኢቃማ ሰርታለች ማለት ነው።
ቪዛ ተሰርቶላታል በሴትዮዋ ስም ማለት ነው።
እና ለዛ እኮ ለዛ ይሆናል።
ሴትዮዋ ህጋዊ አርጋታለች። አይደለም እሷ ሴትዮዋ እኮ ሌላም ሰራተኛ ከኛ አንዷ ሸሽታ ተመለሰች ማለት ሁለት ነው ሰጠኋቸው። ሳሌት ሊሆን ይችላል። አንዷ መጣች እምቢ ብላ ስራውን አልሰራም ብዙ መሰራ ምናምን ጠግባ ነው ምናምን ብላ እንደውም ሳሌት ስለዚች መጥፎ እየነገረች ነበር።
እሺ።
እማ በጊዜ መመለስ ነበረባት እንደዚህ መሆናቸውን ስለምታውቅ ማለት ነው። ሳሌት ራሷ ናት ራሷን እዚህ ውስጥ አስገባችው። ወላ
ያ ረቢ አላህ ሌላ ምን ይባላል? እዚህ ሀገር ከባዱን ነገር ደግሞ አንቺ ታውቂያለሽ። እኔ አሁን እዚህ ሀገር ያለሁበት ቤት ውስጥ ፖሊሶች አሉ። ልጆቹ የሚሰሩት እንዳለ ፖሊሶች ናቸው። አሁን ለእነሱም ለመናገር ግዴታ መረጃ ያስፈልጋል። መረጃው ምንድን ነው?
እሷ የምትለው ራሷ ናት እዚህ አደጋ ውስጥ ያስገባችው። እንግዲህ ደውላ አዲኒኝ ብላ በተደጋጋሚ ጊዜ ነግራታለች። በተደጋጋሚ ህይወቴ አደጋ ላይ ነው አዲኒኝ እያለቻት ነበር። ግን ራሷ ናት እዚህ ችግር ውስጥ የገባችው ትላለች። እንደሰማችሁት መሆኑ የታለቀው የሟች እንትን ድምፅ ይኸው። እዚህ ጋር በሀዲኛ ነው የምታወራው። ቆይ እስኪ።
እኛ ነበሩ ቁልፉ የት እንደሆነ ሄዱ እነሱ ሻንጣ ይዘው ማለት ነው። ልጆችና እኛን ብቻ አስቀምጠው ነገር በጣም እየከበደኝ ነው። ምን እንደሚያደርግ አላውቅም። እና ለምታ ነግሬዋለሁ።
ይኸው ነግሬዋለሁ፣ በጣም ነገሩ ከብደዋል። በፖሊስም ይሁን በፈለገ ነገር ከዚህ ቤት አስወጥኝ እያለች ናት። ሟች ናት እንግዲህ አላህ ይርሐማት። ስሙ።
ምንም የለም። ምግብ የሚባል ነገር ምንም የለም። ምንም ወላሂ ስኳር ወላሂ የለም። ሻይ ነው ምንም የለም። እዚህ ነው እንደውም አልተናገሩም። ሻንጣቸውን ይዘው ወጡ። ኢንሻአላህ አለ ልጆቹ ትንሿ እንኳን ጡጦ ነው የምትጠጣው። ያችኛው የምትበላ ምግብ የለም። ትልቋ
ያው ትንሿ እንኳን ጡጦ ነው የምትጠጣው፣ ያችኛዋ እንኳን ትልቋ የምትበላ ምግብ የለም። እና እቺ ልጅ በተደጋጋሚ ደውላ አድኑኝ አስወጡኝ ብላ ተናግራለች። ለደላላውም ምን አልደወለችልኝም ብዙ ነገር ነው የምትለው። ስለዚህ ለደላላው እኛ በጣም በርካታ ጥያቄዎች አለን።
እሷ ፈርታ እዚህ ማትመጣበት ምክንያት እዚህ ከመጣች እኛ ስለምናፈጠጣት ነው። የምንጠይቃት ጥያቄ አለ። ያን ጥያቄ ትመልስልናለች። ያን ነገር ደግሞ ፈርታለች። ለምን እዛ ጋር ፖሊስ የጠየቃት ጥያቄ አለ። እዚህ ጋር ደግሞ ወጥታ እኛ ስንጠይቃት ከዛ ጋር እንዳይጋጭብኝ ብላ የደበቀችው ነገር አለ። ለምን ሰዎቹ ይሄን ነገር ከፈጸሙ በኋላ፣ ልጅቷ ላይ ከሞተች በኋላ أكيد ደውለውላታል። እሷ ደውላ እንግዲህ ልጅቷ ሞታለች። ስትሞት ስልኳ አለ፣ ቤተሰቦቿ እንግዲህ የቤተሰቦቿ ቁጥር እዛ ላይ አለ። ወይ ፓፓ ወይ ማማ ወይ ምናምን ብላ ጽፋለች። በእሷ ስልክ ደውላ እንግዲህ ልጃችሁ አርፋለች እንደዚህ እንደዚህ ብላ ተናገራለች። ይህን ደግሞ ያለው አጎት ነው። የተደወለልን በሟች ስልክ ነው የተደወለው ብሎ ነው የተናገረው። እሱም እዚህ መጥቶ ትናንትና እንደዛ ሲል ነበር። እዚህ ጋር አክስቷ አለች፣ ሌላም አክስቷ ገብታ ነበር። እንግዲህ እነሱ ስልክ የተደወለው በራሷ ቁጥር ነው ነው ያሉት፣ በደላላዋ ቁጥር ሳይሆን በሟች ቁጥር። እና ይሄን ነገር እንዴት እንዳገኘችው፣ ስልኩ በእሷ ስልክ እንዴት ሊደውል ቻለች የሚለውን ጥያቄ አለ። መታ እዚህ ጋር ጥያቄውን ትመልሳለች። ካልሆነ በምን አይነት መንገድ እንደምጠይቃት እንጠይቃታለን። በነገራችን ላይ
የት ሀገር ልጅ ናት ሀሊማ ደላላዋ?
የሀዲያ
የሀገሯ ልጅ ነች። አዎ፣ አንድ አይነት ቋንቋ ነው የሚያወሩት።
የሀዲያ ልጅ ናት።
ሀሊማ እንዴት መሰለሽ፣ አሁን ለምንድን ነው ግን የሀዲያ ልጆች በርከት ብለው ያልመጡት? እቺ ልጅ ለምንድን ነው የተሻለ ግን ድምፅ ሊሆናት የሚገባው? በርከት ብለው እቺ ልጅ አፈላልገው የሚይዟት እኮ እነሱ ነበር።
የሀገሯ ልጆች ይምጡ አይምጡ፣ እኛም እዚህ ጋር ያሉ
አይደለም፣ ደላላውን መያዝ ይችላሉ፣ ማስጨነቅ ይችላሉ።
ደላላዋን እኮ የወልህ ማሜ ዛሬ እኮ አልኩት። ደላላዋ አሁን በቀጥታም ሆነ በተዘዋዋሪ ለዚች ልጅ መሞት ምክንያት ነች ብያዋለሁ።
እና
እና አሁን ምንድን ነው የሚቀጥለው step? ያው እንትን ስላላቸው፣ መመሪያ ስላላቸው ዛሬ ይሄንን ሰሩ አይደለ? ነገ ደግሞ ይሄዳሉ ሆስፒታል። ከዛ ለፖሊስ ሪፖርት፣ ፖሊስ እንዲታዘዝላቸው ይጠይቃሉ እንጂ የደላላዋ ቢሮ location ደርሶናል። እኛ ደግሞ እንደ ግለሰብ እኔ አሁን መሄድ አልችልም ቀጥታ። ኤምባሲው አብሮኝ ሆኖ መሄድ ይችላል። ከኤምባሲው ግን እኔ እንደ ግለሰብ አልችልም። አንቺ ማነሽ ልትለኝ ትችላለች። ምን አገባሽም ልትለኝ ትችላለች።
ሀሊማ፣ እቺ ልጅ ድምፅ ያጣችው በአንድ ነገር ብቻ ነው። ይሄን እወቂ። ገብቷችኋል ሁላችሁ ወላሂ።
መጣሁ እኔ አንዴ ሰላም እስከ
አጋጣሚ ስለወጣ ነው። ብዙዎቹ ሞተዋል ማለት ነው። ድምጻቸው ተንትን ተብሎ ይሄ ጠፉ፣ 8 አመት 7 አመት ልጄን አላገኘሁም የሚሉት ሰዎች ይሄ ሁሉ the same ነገር happen አድርጎባቸው ያው ሳይሰማ ቀርቶ ነው የሚሆነው። ሌላው ማሜ አንድ ቁጥር ልስጥህና የራህማን ስፖንሰር ኢትዮጵያ ያለውን ብታነጋግረው እሱም ቢናገር ጥሩ ነው። ስፖንሰር እዚህ ያለውን ተድቢር ቢያሳውቀን ጥሩ ነው። እቺ ልጅ እንድረስብላት። እቺ already ሞታለች። አላህ የጀነት ያርጋል። በጣም ማዳን ደግሞ የምንችለው በህይወት ያለችዋን ልጅ እንድናድናት የተድቢሯን ስልክ ይስጠን፣ ነገሮች እንዳይዛዙ።
ሀሊማ፣ እኔ ያሳዘነኝ ምን መሰለሽ፣ እቺ ልጅ ሞታለች አይደል? ሀሊማ ሞተች። ግን የገደላትን ገዳይ ማወቅ የሚቻልበት ሁለት ቀላል ምክንያቶች ነው ያሉት። አንደኛ ስራ